ኢትዮጵያ በአረንጓዴ አሻራ ንቅናቄ ባለፉት 5 ዓመታት 40 ቢሊዮን ችግኞችን ለመትከል ባደረገችው እንቅስቃሴ እስከ 40 ቢሊዮን ዶላር የሚገመት ወጪ ሳታወጣ እንደማትቀር ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ጠቅላይ ሚኒስትሩ ይህንን የተናገሩት ዛሬ ማለዳ ተጀምሮ አመሻሽ ላይ የተጠናቀቀውን 600 ሚሊዮን ችግኞችን የመትከል ዘመቻን ለማስጀመር በአሶሳ ከተማ በተገኙበት ወቅት ሲሆን፣ የአንድ ችግኝ አጠቃላይ ወጪን በ1 ዶላር ካሰሉ በኋላ ኢትዮጵያ ለቀጣዩ ትውልዷ 40 ቢሊዮን ዶላር ኢንቨስት አድርጋለች ማለት ነው ሲሉ ተደምጠዋል።
በዛሬው የአንድ ጀንበር የችግኝ ተከላ መርሃ ግብርም ከ615.7 ሚሊዮን በላይ ችግኞች ስለመተከላቸው አመሻሽ ላይ በብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ከሚገኘው ዲጂታል የመረጃ ማሰባሰቢያና ማደራጃ ማዕከል ይፋ ተደርጓል።
ዝርዝር ጥንቅሩ የአቤል አበበ ነው፣ እንደሚከተለው ይቀርባል።
በ2011 ዓ.ም ይፋ ተደርጎ ወደ ስራ የተገባበት የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት ኢትዮጵያ በድምሩ 32.5 ቢሊዮን ችግኞችን በህዝባዊ ንቅናቄ መትከል እንድትችል ማድረጉን የግብርና ሚኒስቴር ያሳወቀው በዚሁ በያዝነው ዓመት የመርሃ ግብሩ ማስጀመሪያ ላይ እንደነበር አይዘነጋም። ይህን ጉዳይ በትኩረት እየሰራችበት ያለችው ኢትዮጵያ በዚሁ ጥረቷ በፈረንጆቹ 2019 ላይ ከ17% እምብዛም የማይዘል የነበረውን የደን ሽፋኗን ወደ 23.6% ከፍ ማድረጓም የተነገረው በዚሁ በያዝነው ዓመት የክረምት ወራት መግቢያ ላይ ነበር። ኢትዮጵያ በእነዚህ ዓመታት ውስጥ የተከለቻቸውን ችግኞች ወደ 40 ቢሊዮን ከፍ ለማድረግ ታቅዶ ሲካሄድ በነበረው የዘንድሮ አረንጓዴ አሻራ መርሃ ግብር ደግሞ እስከ ነሐሴ 15 ቀን 2016 ዓ.ም ድረስ 6.9 ቢሊዮን ችግኞች መተከላቸው ይፋ መደረጉ የሚታወቅ ነው። ዛሬ ነሐሴ 17 ቀን 2016 ዓ.ም በአገር አቀፍ ደረጃ በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል የተካሄደው እንቅስቃሴ ደግሞ የታሰበውን በማሳካት ኢትዮጵያ በእስካሁን የአረንጓዴ አሻራ እንቅስቃሴዋ የተከለቻቸውን ችግኞች ቁጥር ከ40 ቢሊዮን አሻግሮታል ነው የተባለው። በአገር አቀፍ ደረጃ 8452 ቦታዎች ተለይተውለት በክልሎችና ከተማ አስተዳደሮች የተካሄደው የአንድ ጀንበር አረንጓዴ አሻራ መርሃ ግብር ከ317 ሺህ ሄክታር በላይ በመሸፈን ተከላ እንደተካሄደበት ሲነገር፣ በእያንዳንዱ ቦታ ሰልጥነው የተመደቡ መረጃ መዝጋቢዎች ደግሞ በየቦታ ያለውን የችግኝ ተከላ ሂደት ለማዕከላዊ ቢሮ በቀጥታ እየላኩ መረጃ ሲያደራጁ የዋሉበት ነው ተብሏል።
እያንዳንዷ site አንድ መዝጋቢ፣ አንድ ሪፖርተር አድርገናል። የእሱ ስልክ ስለገባ ቴሌ ደግሞ ለዚህ ሰውዬ short code 9699 የሚል short code message መላኪያ ሰጥቶት በዛ መሰረት ነው ከእጅ ንክኪ as such ነፃ በሆነ መልኩ፣ በቴክኖሎጂ በተደገፈ መልኩ ቁጥራችን ቴሌ ቋት ላይ ይገባና ከቴሌ ቋት ደግሞ ወደዚህ እኛ display ወደምናደርግበት ቋት ይመጣል ማለት ነው።
ባለፈው ዓመት ከተተከሉ ችግኞች ውስጥ 50 ከመቶውን የሚይዙት በምግብ ዋስትና፣ አፈር ጥበቃና የመሬት መራቆት ላይ አስተዋጽኦ እንዲያደርጉ የተተከሉ ነበሩ ያሉት ጠቅላይ ሚኒስትር አብይ አህመድ፣ በቀጣይ ዓመታት እንደ አባይ ተፋሰስ ባሉ አካባቢዎች ችግኞችን በመትከል የውሃ ጥበቃ ስራን ማጠናከር ይገባል ሲሉ ተደምጠዋል። ጠቅላይ ሚኒስትሩ ይህ ተግባር ኢትዮጵያን ብቻ ሳይሆን የታችኛው ተፋሰስ ሀገራትን የውሃ ፍላጎት ለማርካት ጭምር የሚተገበር መሆኑ ሊታወቅ ይገባልም ብለዋል።
በቂ ዛፍ ካልተከልን በቀር ባለው የዝናብ መጠን አፈር የሚሸረሸርና ግድቡ በደለል የሚሞላ ከሆነ 5 ቢሊዮን ዶላርና ያ ሁሉ ስቃያችን ይከስራል ማለት ነው። ግድቡን ለማዳን፣ በቂ ዝናብ ለማግኘት፣ በቂ ምግብ ለማግኘት፣ በቂ መድኃኒት ለማግኘት በአባይ ተፋሰስ ከባቢዎች ላይ አሁንም በቀጣይነት አብዝተን መትከል መጠበቅ ይኖርብናል።
ለአንድ ችግኝ 1 ዶላር ይወጣል በሚል ስሌት በዚህ ንቅናቄ ባለፉት 5 ዓመታት እስከ 40 ቢሊዮን ዶላር ድረስ ወጪ ሳይደረግ እንዳልቀረ የጠቆሙት ጠቅላይ ሚኒስትሩ፣ ይህ ወጪ ለትውልድ የተከፈለና ነገ ራሱን የሚተካ ነው ሲሉ ተሰምተዋል።
ከማፍላት፣ ከመትከል፣ ከመንከባከብ የሰው ጉልበት ጨምረን አንድ አንድ ዶላር እንኳን ብናሰላ 40 ቢሊዮን ዶላር ለልጆቻችን invest አደረግን ማለት ነው። 40 ቢሊዮን ዶላር ደሞዝ ሲከፈልና ሲበላ፣ 40 ቢሊዮን ዶላር ልብስ፣ ጫማ፣ የጦር መሳሪያ ሲገዛበትና 40 ቢሊዮን ዶላር ለነገ invest ሲደረግ አንድ አይደለም።
ሁሉንም ክልሎችና ከተማ አስተዳደሮችን አሳትፎ በታቀደው መሰረት ከ90 በላይ የተክል ዝርያዎችን ያካተቱ ችግኞች ተተክለውበታል በተባለው በዚህ መርሃ ግብር ላይ የፖለቲካ ውጥረት የሚስተዋልባቸውን ክልሎች የሚመሩት የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ፣ የአማራ ክልል ፕሬዚዳንት አረጋ ከበደ እንዲሁም የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ ተሳትፈው የችግኝ ተከላ አካሂደዋል። ኃላፊዎቹ ችግኞቹን ከተከሉ በኋላ ባስተላለፏቸው መልእክቶች ዘገባችንን እንቋጫለን።
በአጠቃላይ ከህዝቡ tradition ም አንጻር ባለፉት ከመቋረጡ በስተቀር የነበረ tradition ነው ተጠናክሮ መቀጠል አለበት። ዋናው ነገር ግን ትግራይን ለማዳን የሚደረገው ጥረት ያለ ደን ተከላ፣ ያለ ችግኝ ተከላ እዚህ ግባ የሚባል ውጤት አይኖረውም በሚል እምነት የተደረገ እንቅስቃሴ ነው። ህዝቡን በሙሉ እያሳተፍን የምንሰራው።
ዘላቂ ልማት፣ ዘላቂ እድገት፣ ዘላቂ ማህበራዊ ትስስር ሊሳለጥ የሚችለው ከዚህ ቀደም የጎዳነውን ስናስተካክል ስለሆነ ይሄንን ለማድረግ ነው በዚህ መድረክ የተገኘ ነው።
በቀረበው ጥሪ መሰረት በሁሉም አቅጣጫ ሰፊ መነቃቃት ተፈጥሮ ሰው ከ12 ሰዓት በፊት ወጥቶ በኦሮሚያ በሁሉም ቦታ፣ በሁሉም ወረዳ፣ በሁሉም አካባቢ በመትከል ላይ ሰው ይገኛል።